በአማራ ክልል የአዊ ብሔረሰብ ዞን አስተዳደር በዞኑ የሚንቀሳቀሱ ታጣቂዎች በዛሬው ዕለት የዳንግላ ወረዳ አስተዳዳሪ የሆኑ ጌትነት ማርልኝና ሌሎች አመራሮችን መግደላቸውን አስታወቁ። ታጣቂዎቹ አመራሮቹን አፍነው ከወሰዱ በኋላ የገደሏቸው ጊሳ በተባለ ቀጠና ለመንግስት ተልዕኮ በመንቀሳቀስ ላይ ሳሉ መሆኑን የአስተዳደሩ ኮሚሽን ቢሮ ባሰራጨው መረጃ ገልጧል። ሆኖም ታጣቂዎቹ ጥቃት ከወረዳ ዋና አስተዳዳሪ ጋር የተገደሉትን ሌሎች አመራሮች ብዛት ቢሮ አልገለጠም። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ለይፋዊ ጉብኝት ዛሬ አመሻሹ ላይ አዲስ አበባ ገቡ። የፕሬዝደንት መሐመድ ጽሕፈት ቤት የፕሬዝደንቱ ጉብኝት በሁለቱ ሀገሮች መካከል ያለውን ግንኙነትና የጋራ ዓላማዎችን ለማጠናከር ያለመ እንደሆነ አስታውቋል። አብይና ፕሬዝደንት መሐመድ የአንካራውን የባህር ስምምነት ከተፈራረሙ ወዲህ በአካል ሲገናኙ የዛሬው የመጀመሪያቸው ነው። ፕሬዝደንቱ ወደ አዲስ አበባ ያቀኑት ካምፓላ ላይ በተካሄደው የአፍሪካ ሁሉን አቀፍ የግብርና ልማት አስቸኳይ መሪዎች ጉባኤ ላይ ከተሳተፉ በኋላ ነው። ከካምፓላ የመሪዎች ጉባኤ ላይ ኢትዮጵያን ወክሎ የተገኙት ፕሬዝደንት ታዬ አጽቀሥላሴ ናቸው። ወደ ቀጣይ ዜና ስናልፍ ኢትዮ ቴሌኮም ለሕዝብ በመሸጥ ላይ ለሚገኘው 10% የአክሲዮኖች ሽያጭ ያስቀመጠውን ቀነ ገደብ በ5 ተጨማሪ ሳምንታት ማራዘሙን ዘሪፖርተር ጋዜጣ ዘገበ። ከባለፈው ጥቅምት 6 ጀምሮ 100 ሚሊዮን አክሲዮኖችን ለሕዝብ ሲሸጥ የቆየው ኩባንያው በታህሳስ ወር መጨረሻ የአክሲዮን ሽያጩን ለማጠናቀቅ ቀነ ገደብ አስቀምጦ እንደነበር አይዘነጋም። ለአንድ አክሲዮን የተመነውም ዋጋ 300 ብር ሲሆን አንድ የአክሲዮን ገዢ ኢትዮጵያዊ መግዛት የሚችለው ትንሹ የአክሲዮን ብዛት 33 እንዲሁም ከፍተኛው 3333 ነው። ኩባንያው ባለፉት 3 ወራት ምን ያህል አክሲዮኖችን እንደሸጠ ይፋ አላደረገም። ወደ ቀጣይ ዜና ስናልፍ የኤርትራው የውጭ ጉዳይ ሚኒስተር ኦስማን ሳላ፣ የሶማሊያው አህመድ ፊቂ እና የግብፁ ባዳር አብድላቲ ዛሬ ካይሮ ውስጥ ተገናኝተው ተወያዩ። የውጭ ጉዳይ ሚኒስትሮቹ ውይይታቸው ያተኮረው ቀጠናዊ ትብብርን በማጠናከር በአፍሪካ ቀንድ ጸጥታና መረጋጋቱን በማጎልበት ዙሪያ እንደሆነ የሀገሪቱ ውጭ ጉዳይ ሚኒስትሮች ገልጸዋል። የሶስቱ ሀገራት ውጭ ጉዳይ ሚኒስትሮች የጋራ ስብሰባ ያካሄዱት ፕሬዝደንት ኢሳያስ አፈወርቂ፣ ፕሬዝደንት ሐሰን ሼክ መሐመድ እና ፕሬዝደንት አልፈታህ አልሲሲ መስከረም 30 ቀን አስመራ ላይ የሶስትዮሽ ትብብራቸውን ለማጠናከር መስማማታቸው የሚታወስ ሲሆን የዛሬው ስብሰባ ትብብሩን ተግባራዊ ለማድረግ የተቋቋመው የሶስትዮሽ የውጭ ጉዳይ ሚኒስትሮች የጋራ ኮሚቴ የመጀመሪያ ስብሰባ ነው። ቅልጥ አለቱ ባለፈው መስከረም ሲጀምር እስከ 10 ኪሎ ሜትር ነበር። በመሃል ቆም ብሎ ነበር። አሁን ግን እስከ 50 ኪሎ ሜትር አድርሷል ሲሉ ዶክተር ኤልያስ ሌዊ ተናገሩ። በፈንታሌና በዶፋን ተራሮች መካከል መሬት ውስጥ ያለው ቅልጥ አለት ወደ ሰሜን ምስራቅ 50 ኪሎ ሜትር ማዳረሱ ተነግሯል። በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ፣ ስፔስ ሳይንስ እና አስትሮኖሚ ተቋም ዋና ዳይሬክተር ዶክተር ሌዊ ኤልያስ ሀሳባቸውን አስቀምጧል። በተራራዎቹ መካከል መሬት ውስጥ ያለው ቅልጥ አለት ወደ ሰሜን ምስራቅ 50 ኪሎ ሜትር አድርሷል። የርዕደ መሬቱ መነሻ በሁለቱ ተራራዎች መካከል ያለ ነው። የንዝረቱ መጠን ቢለያይም አዲስ አበባ፣ አዳማ፣ አዋሽ፣ መተሃራ እና ደብረ ብርሃን ድረስ ተሰምቷል። በአዋሽ አርባ፣ በሳቡሬ፣ በመተሃራ ከተሞችና አካባቢዎች የንዝረታቸው መጠኑ ከፍተኛ ነው። ከፈንታሌ ወደ ዶፋን ባለው አቅጣጫ የውስጥ ለውስጥ ቅልጥ አለቱ ባለፈው መስከረም ሲጀምር እስከ 10 ኪሎ ሜትር ነበር። በመሃል ቆም ብሎ ነበር። አሁን ግን 50 ኪሎ ሜትር አድርሷል። አዲስ አበባን ጨምሮ የተከሰተ ያለው የንዝረት መጠን መነሻው በተራራዎቹ አካባቢ ነው። በተለይም እዛው አካባቢ ቤቶችና ሕንፃዎችን ሊያፈርስ ይችላል። ቅልጥ አለቱ መሬት ውስጥ ሊቀር ይችላል። በተቃራኒው ደግሞ እሳተ ገሞራ በማንኛውም ሰዓት ወደ ገጸ መሬት ሊወጣ የሚችልበት እድል ስላለ ሊያደርስ የሚችለውን ጉዳት ለመቀነስ አስፈላጊውን ጥንቃቄ ማድረግ ይገባል። በአካባቢው የፈላ ውሃ ፈንድቶ ፍል ውሃው ስብርባሪ ድንጋይ ይዞ ወደ ላይ እየወጣ ነው። ወደ ላይ የሚፈነዳ ውሃ ከፍተኛ ሙቀት ያለው ሰልፈር ዳይኦክሳይድ እና ሌሎች መርዛማ ጋዞች የያዘ በመሆኑ ለሰው ልጆች ጤና አደገኛ ነው። የሰመራ ዩኒቨርሲቲ የስነ ምድር ክፍል ቡድን ሰሞኑን እያወጣ ባለው ፍል ውሃ ውስጥ ባደረገው የናሙና ምርመራ ውሃው ለእንስሳትም ለሰው ልጅም አገልግሎት የማይሆን በመሆኑ ህብረተሰቡ ሊጠቀሙ አይገባም። የሰዎች ወደ ፍንዳታው ስፍራ መጠጋት ችግር ሊያስከትል ስለሚችል ማህበረሰቡ በተቻለ መጠን ከአካባቢው ራቅ ማለት እንዳለበት ሀሳባቸውን ገልጸዋል። ከአዊ ብሔረሰብ አስተዳደር የተሰጠ የሀዘን መግለጫ።
ጥር 3 2017 ዓ.ም መንግስት ችግሮችን በሰለጠነ መንገድ በጠረጴዛ ዙሪያ ተወያይተን እንፍታ በሚል የሰላም በር ከፍቶ በጫካ ሲንቀሳቀሱ የነበሩ በርካታ ኃይሎችን በፍቅር ተቀብሎ ወደ ቀደመ ሰላማዊ ሕይወታቸው እየመለሰ ባለበት በዚህ ወቅት ሰላምና የሰላም አውድ በማይመቻቸው ታሪካዊ ጠላቶቻችን ተልዕኮ ተሸካሚ የሆኑ ኃይሎች አሁንም በዜጎች ላይ የጭካኔ በትራቸውን ከማሳረፍ ወደኋላ አላሉም። የሚከሰቱ ችግሮችን በውይይትና በንግግር የመፍታት ልምምዱ እያደገ የመጣበት ዓለም ላይ እንዳለመታደል ሆኖ በክልላችን ብሎም በብሔረሰብ አስተዳደራችን የሚንቀሳቀሱ የታጠቁ ኃይሎች ከዓላማው አውድ የራቁ፣ በሀሳብ ሳይሆን በጠመንጃ የሚያምኑ፣ የዜጎችን የአስተሳሰብ እድገት ደረጃ በውል ያልተገነዘቡ፣ የሀሳብ ድርቅ የያዛቸው ስለሆኑ ዜጎችን ስቃይ ያራዘሙ ይገኛል ብሏል የብሔረሰብ አስተዳደሩ መግለጫ። የሰላም ሀሳብ ከውስጡ ማመንጨት ያቆመው ይህ ጽንፈኛ ኃይል ግብሩም ተግባሩም ከሰላም አማራጭ ይልቅ ህዝብ መግደል፣ መዝረፍና ማፈናቀል የዕለት ተዕለት ተግባሩ ካደረገ ሰነባብቷል። ይህ ጽንፈኛ ኃይል አሁን ላይ ደግሞ ተስፋ እየቆረጠና እድሜው እያጠረ መሆኑን ተረድቶ የለመደውንና ያደገበትን አረመናዊና አውሬያዊነት ድርጊቱን መፈጸሙን ቀጥሏል። በብሔረሰብ አስተዳደራችን በዳንግላ ወረዳ ጊሳ ቀበሌ ጊሳ ቀጠና አካባቢ የህዝብና የመንግስት ተልዕኮ ይዘው በማስፈጸም ላይ የነበሩት የወረዳ አስተዳዳሪውን ጨምሮ አብሮት የነበሩትን አመራሮች የጽንፈኛ ኃይል አፍኖ በመውሰድ በዛሬው ዕለት ጥር 3 2017 ዓ.ም በግፍ ረሽኗቸዋል። እነዚህ ህይወታቸውን ያጡ አመራሮችን የህዝብና የመንግስት ተልዕኮ ለማስፈጸም ደከመኝ ሰለቸኝ ሳይሉ ህብረተሰቡን በልማትና በመልካም አስተዳደር ተጠቃሚ ለማድረግ ቀን ከሌት ሲተጉ የነበሩና ቅን ታታሪ የህዝብ ልጆች ነበሩ። ሐዘናችን መሪር ቢሆንም ወንድሞቻችን ለጥይት ግንባራቸውን ሰጥተው የተሰውለትን ዓላማ ከዳር ለማድረስ የብሔረሰብ አስተዳደሩ አመራር ህዝቡን በመያዝ ከሀገር መከላከያ ሰራዊት፣ አድማ መከላከያና ጥምር ኃይል ጋር በመሆን ከምንጊዜው በላይ በቁጭትና በቅንጅትና በቁርጠኝነት ጽንፈኛውን የማጽዳት ኦፕሬሽኑን አጠናክሮ እንደሚቀጥል ገልጿል። የአዊ ብሔረሰብ አስተዳደሩ ህዝቡም ይህን ነውረኛና ጽንፈኛ ኃይል ከመንግስት የጸጥታ ኃይሎች ጎን ሆኖ የማጽዳት ዘመቻውን አጠናክሮ እንዲቀጥል ጥሪ እናስተላልፋለን። በመጨረሻም ለሟቾች፣ ለቤተሰቦች፣ ለወዳጅ ዘመዶቻቸው፣ ለአዊ ብሔረሰብ አስተዳደር ህዝብ፣ ለክልላችን፣ ለሀገራችን ህዝብ መጽናናትን ከልብ እንመኛለን። የወንድሞቻችንን ነፍስ ይማር ይላል መግለጫው።